አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዲ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለአላህ ምስጋና ይገባው። ዛሬ ብቅ ብያለሁኝ በአመት ነው። ዛሬ ይዤላችሁ የመጣሁት እስኪ እዚህ ጋር እንደምታዩት የፓንኬክ ዱቄት አለኝ። እዚህ ጋር ደግሞ የጤፍ ዱቄት፣ ቀይ የጤፍ ዱቄት አለኝ ሀገራችን ማለት ነው። ይህንን በማድረግ እስኪ እንጀራ ልጋግር ነው። እኔ በመጀመሪያ ጊዜ ልሞክረው ነው፣ ግን ይሄ በፓንኬክ ስሰራው በጣም አይኑ ያምራል ያምራል አይገልጸውም። በጣም ቆንጆ ዱቄት ነው ይሄ ዱቄት እንደምታዩት። እንጀራ ላይ ደግሞ እስኪ እኔ ከጤፍ ጋር አድርጌ ዛሬ ምን ይመስላል ብዬ ልጋግር ነው ማለት ነው። እስከ ዛሬ ድረስ መሰራው normal በነጭ ዱቄት ከጤፉ ጋር ደበላልቄ በጣም ቆንጆ እንጀራ ነው። እስኪ ደግሞ ዛሬ ለምን በዚህ አልሞክረውም ብዬ ነው ማለት ነው። ምን አይነት እንጀራ እንደሚሆን አብረን የምናየው ይሆናል ማለት ነው። ያው የሚያስፈልገን እንግዲህ እርሾ ያስፈልገናል። እርሾ የዳቦ እርሾ ማለት ነው። ያስቀመጣችሁት እርሾም ካለ እሱ ችግር የለውም ይሆናል። እኔ የዳቦ እርሾ ነው የምጠቀመው። የሚበቃችሁን ያክል ማድረግ ይቻላል። ከዛ የነጭ የጤፍ ዱቄት እጨምራለሁኝ። እርሾ እዚህ ጋር አድርጌያለሁ። ያው እንደምታዩት የጤፍ ዱቄቴ ይህንን በመሰለ መልኩ ጨምሬዋለሁኝ። እስቲ አሁን ደግሞ የፓንኬኩን ዱቄት አደርጋለሁ ማለት ነው። አላበዛም፣ በትንሹ ነው የምጠቀመው። ይሄን ያክል ካረኩበት ይበቃዋል። ስምጣ ለምን ጨው አለበት ይሄ ፓንኬክ ዱቄት ጨው ስላለበት ማለት ነው። አይኑ በጣም ነው የሚያምረው እና ለዛም እስኪ አብረን እንሞክረው በሚለው ነው። በእርግጥ ሞክሬው አላውቅም፣ ምን እንደሚመስል ምናይ ይሆናል ማለት ነው። እንዳርጌ ለብ ባለ ውሃ አቡካለሁ ማለት ነው። እሺ ተመልካቾች፣ እንደምታዩት በእንዲህ አይነት መልኩ አብኩቸዋለሁ። ሊጡን እንደዚህ አድርጌ አብኩቸዋለሁ ማለት ነው። በምታዩት መልኩ አሁን እዚህ ላይ ውሃ ጨመር አድርጌ ትንሽ ብቻ ነው የማደርግበት ማለት ነው ውሃ። እሺ ተመልካቾች፣ እንደ አድርጌ አብኩቸዋለሁ። ትንሽ የውሃ ጨምርበትና ይቀመጣል ማለት ነው። ለምን እንዲያጠልልኝ እንደዚህ አድርጌ ከድኜ አስቀምጠዋለሁ። እኔ ለ24 ሰዓት ነው የማቆየው። ከ24 ሰዓት በኋላ ተመልሰን የምንገናኝ ይሆናል ማለት ነው። ተመልካቾች፣ እንደምታዩት ሊጤ 24 ሰዓት ሞልቶት አቅጥኔዋለሁኝ። ያው ሳቀጥን አላሳየኋችሁም። ትንሽዬ ለብ ባለ ውሃ አቅጥኜ አሁን ለመጋገር ደርሶልኛል፣ ኩፍ ብሏል ማለት ነው። እና ደግሞ አብሽ ጨምሬበታለሁ። አንድ ማንኪያ አብሽ ነበረኝ እኔ አብሽ ጨምሬበታለሁ። በጣም ቆንጆ ሆኖ ቦክቷል። እንጀራውን ደግሞ ምን እንደሚመስል እናያለን። ያው ሳቀጥን ያላሳየኋችሁ ስላልተመቻቸልኝ ነው። እና በእንዲህ አይነት መልኩ ቀጥኗል። ሊጡ ቦክቶልኛል በጣም። አሁን እዚህ ጋር ብረት ምጣድ ጥጃለሁ እንደምታዩት። ከዛ አስሳታለሁ። ትንሽዬ ዘይት በሶፍት አስነክቼ ስሰዋለሁ ማለት ነው። ብስሚላህ። እስኪ እንግዲህ ምን አይነት እንጀራ እንደሚሆን የምናየው ይሆናል። ቆንጆ እንጀራ ይመስለኛል። እንግዲህ የመጀመሪያ ጊዜ ነው እኔም አብሬ ከእናንተ ጋር ልሞክረው ማለት ነው። ግን የሚገርመው በጣም ያምራል። እንደምታዩት አይኑ ራሱ ጤፍና የፓንኬክ ዱቄቱ ማለት ነው። እሺ ተመልካቾች፣ ይህ እንግዲህ እንደምታዩት የመጀመሪያው እንጀራ ነው።
እንግዲህ የመጀመሪያው እንጀራ እንዲህ አማረ። Wow ማሻአላ። እሺ ተመልካቾች፣ እንደምታዩት እንጀራው በጣም ቆንጆና የሚያምር እንጀራ እንዲህ አድርገን ቤት ውስጥ መጋገር እንችላለን። አይኑን እዩት፣ wow ነው። ማንም ሰው ባለው ነገር መጠቀም መቻል ይኖርበታል። እንግዲህ እንደምታዩት ነው የመጀመሪያ ጊዜ ስሞክረው በነገራችን ላይ የ pancake ዱቄትና ነጭ ዱቄት፣ ግን እንጀራው እንደምታዩት በጣም ቆንጆ አሪፍ እንጀራ ነው። አይኑ ማሻአላ ማሻአላ ማሻአላ። እና እንደዚህ እያደረግን በስደትም ብንሆን በእንዲህ አይነት መልኩ እንጠቀማለን ማለት ነው። እና ውድ ቤተሰቦቼ በእንዲህ አይነት መልኩ ጋግረን ቆንጆ እንጀራ መብላት እንችላለን። ልስላሴው ልነግራችሁ አልችልም። እንግዲህ በመጥበሻ ነው ይሄ፣ በምጣድ ቢሆን ደግሞ እንዴት አለ ይሆናል ማለት ነው። እንደምታዩት አምሮበታል በጣም። እና ውድ ቤተሰቦቼ ይህንን ይመስላል። እንዲህ እያደረግን የስደት ኑሮ እንገፋለን ማለት ነው። ያው የምቆርጠው በትንሽ በትንሹ የማደርገው ክዳኑ ትንሽ ስለሆነ እንዳይቆርጥ በሚለው ነው። ያው እንጀራ እንግዲህ እንደምታዩት የእናት እንጀራ ይባላል። Wow ማሻአላ ተባረከላህ፣ ደስ ይላል በጣም። በነገራችን ላይ እኔ ጥቁር ጤፍ በጣም ነው የምወደው። ምንም ነገር ይሁን ቀይ ጤፍ በጣም እወዳለሁ ሲበዛ ማለት ነው። እና ይኸውላችሁ እንደዚህ እያደረኩኝ እንግዲህ በሰው ባለው ነው የሚያጌጠው። በእንዲህ አይነት መልኩ ነው የምንጋግረው ማለት ነው። ይኸው እንደምታዩት ነው እንግዲህ wow። እሺ ተመልካቾች እንዴት ናችሁልኝ? ያው እንግዲህ ቪዲዮ እንዳይረዝምባችሁ እያሳጠርኩኝ ነው በተቻለ መጠን፣ ማለት እናንተም እስከ መጨረሻው ድረስ አይታችሁት ሰርታችሁ እንዲበሉት ነው የምፈልገው። የቱንም ያህል ጉልበት የለውም፣ ያኔ ብዙ ጊዜ አይፈጅብንም። በቀላል ነገር ጤፉ ካለን በእንደዚህ አይነት ነገር መጠቀም እንችላለን። ጤፉንም ለመቆጠብ ይጠቅማል ማለት ነው። በደንብ እሺ ተመልካቾች፣ ያው እንደዚህ አድርጌ ጋግሬ ጨርሻለሁ። መብለያውን ደግሞ ነገ ከማርቲ ጋር በብር እንደሚበላ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ቀጣይ በሌላ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ሰርታችሁ እንደምሞክሩ ተስፋ አደርጋለሁ። በጣም ነው የሚያምረው፣ ያው እንደምታዩት ማለት ነው። ማሻአላህ ተባረካላህ። እንግዲህ የፓንኬክ እና የቀይ ጤፍ ዱቄት ማለት ነው። ቀጣይ በሌላ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።